በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህንን ያውቃሉ የተሰኘው ይህ ተከታታይ ትምህርት በእምነትና በማህበራዊ ሕይወትም ጭምር በብዙሃኑ ዘንድ ጎልተው የማይታወቁ ቃላትን፣ ሕግጋትን፣ ስርዓታትንና አባባሎችን የምንተረጉምበትና የምናውቅበት መድረክ ነው። ኢትዮጵያ ሀገረ እግዚአብሔር። ነፍስ ካወቅንባት ቅጽበት ጀምሮ በጆሮአችን እንደጠገብነው አገራችን ኢትዮጵያ የእግዚአብሔር አገር፣ የሃይማኖት መዲና ወይንም ማዕከል ትባላለች። እውነትም ናት። ከስጋዊ ድህነቷ ወይንም ችግረኛነቷ ጋር እንኳን እምነቷ አይዛባም። እግዚአብሔር ጸጋውን አድሏት የእግዚአብሔር እስትንፋስ የሆነው የመጽሐፍት ሁሉ አባት መጽሐፍ ቅዱስ እንኳን ኢትዮጵያ ወይንም ኩሽ የሚለውን ቃል ወይንም ስም በ17 የመጽሐፍ ቅዱስ ክፍሎች 47 ጊዜ ጠቅሶት ይገኛል። መጽሐፍ ቅዱስ ከሚያተኩርባቸው አበይት ነጥቦች መካከልም መልክዓ ምድሯ፣ እምነቷ፣ ደግነቷና ከእግዚአብሔር ጋር ያላት ጽኑ ፍቅር ጥቂቶቹ ናቸው። ስለ ኢትዮጵያ ታላቅነት፣ ስለ ሕዝቧ እጹብ ድንቅ ተፈጥሮ፣ ባህልና ጠባይ እንዲሁም ትህትና፣ እምነትን የተላበሰ አስተዋይነት መጽሐፍ ቅዱስ ብቻ ሳይሆን የዓለማችን ታላላቅ ጠበብትም ብዙ ተናግረዋል። ከብዙዎቹም ጥቂቶቹን ለመጥቀስ ያህል ከክርስቶስ ልደት በፊት በ8ኛው መቶ ክፍለ ዘመን የነበረው ታላቁ የግሪክ ባለቅኔ ሆሜር ኢትዮጵያውያን በጉልበት ኃያላን፣ በመልክ የተደነቁ፣ በውበት የተዋቡ፣ በጠባያቸውም ትህትናን የተላበሱ አስተዋዮች ናቸው ሲል የምዕራቡ ዓለም የታሪክ አባት እየተባለ የሚጠራው ሄሮዶቶስ በበኩሉ ኢትዮጵያውያን በውበት በቁመትና በኃይል የተለዩ የተደነቁም ናቸው ብሏል። እንዲሁም ታላቁ የዓለም የሥነ ጽሑፍ አባት የሆነው እንግሊዛዊው ዊልያም ሼክስፒር ኢትዮጵያውያን ማራኪና በመንፈሳዊም ሆነ በስጋዊ ውበት የታደሉ ውቦች መሆናቸውን ማራኪና ውብ በሆኑት በታወቁት የፍቅር ግጥሞቹ ወይንም ቅኔዎቹ አሳምሮ ገልጦታል በማለት የታሪክ ጸሐፊዎች መዝግበውት ይገኛሉ። ታዲያ ይህ ሁሉ ዓለምን የሳበው ውበት በደረቁ ስጋዊ ውበት ብቻ ሳይሆን መንፈሳዊ ጸጋም ጭምር ስለተዋሃደበት ነው። በመሆኑም እግዚአብሔር ኢትዮጵያንና ኢትዮጵያውያንን በተለየ ፍቅር እንደሚወዳቸው ወይንም እንደሚወደን በቃል ብቻ ተወስኖ ወይንም በመጽሐፍት ብቻ ተመዝግቦ አልቀረም። ነገር ግን ተጨባጭ የሆኑና ከዓለም የተለየ ክብርና መንፈሳዊም ሆነ ስጋዊ ዝናን ከነሙሉ ታሪኩ አጎናጽፏታል። ይህ እውነተኛ ፍቅር ከተገለጠባቸው መካከልም የሚከተሉት ዓለም አቀፍ የታሪክና የእምነት ቅርሶች ጥቂቶቹ ናቸው። እነዚህም አንደኛ፣ ከዓለም የተሰወረውና በየትም ዓለም የማይገኘው በራሱ በእግዚአብሔር ጣቶች አስርቱ ቃላት ወይንም ትእዛዛት የተጻፉበት የቃል ኪዳን ጽላት ወይንም ታቦት በርዕሰ አድባራት አክሱም ጽዮን የሚገኝ ሲሆን በ957 ዓመተ ዓለም በንግሥት ሳባ ጊዜ በኢትዮ እስራኤላዊው ወጣት።
ንጉሥ በቀዳማዊ ምኒልክ አማካኝነት ወደ ኢትዮጵያ የገባ ነው። ሁለተኛ፣ ለዓለም ድህነት ሲል በቀራንዮ አደባባይ መለኮታዊ ሕይወቱን የሰዋበት ግማደ መስቀል ወይንም የመስቀሉ ቀኝ ክንፍ ወይንም ክፍል በደብረ ከርቤ ግሸን ማርያም ቤተክርስቲያን ውስጥ የሚገኝ ሲሆን ወደ አገራችን የገባው በ14ኛው መቶ ክፍለ ዘመን በአጼ ዳዊት ጊዜ በአቡነ ዮሐንስ የኢየሩሳሌሙ ፓትርያርክ አማካኝነት ነበር። ሶስተኛ፣ ወንጌላዊው ቅዱስ ሉቃስ ለመጀመሪያ ጊዜ የሳላት የመጀመሪያዋ የእመቤታችን የቅድስት ድንግል ማርያም ስዕል ወይንም ምስለ ፍቁር ወልዳ ወይንም ስዕል አድህኖ ፈዋሽ ስዕል በደብረ ዘመዳ ገዳም የምትገኝ ሲሆን ወደ ኢትዮጵያ የገባችው በ14ኛው መቶ ክፍለ ዘመን በአጼ ዳዊት ጊዜ በአቡነ ዮሐንስ የኢየሩሳሌሙ ፓትርያርክ አማካኝነት ከግማደ መስቀሉ ጋር እንደነበረ ታሪክ ይናገራል። አራተኛ፣ የሰብአዊውን ፍጡር ቅድመ ታሪክ ያበሰረውና በዓለም አቀፍ ጠበብት የታሪክ ደረጃ የተሰጠው የሉሲ ወይንም በኢትዮጵያዊ ስሟ የድንቅነሽ አጽም በ1974 ዓመተ ምህረት እንደ ፈረንጆቹ አቆጣጠር ከከርሰ ምድር ውስጥ የተገኘው እውነት ነው። እነዚህ ከዚህ በላይ የተጠቀሱት ጥቂቶቹ ሲሆኑ ሌላው ታላቁ ስጦታዋ ደግሞ በማንም አገዛዝ ስር ያልወደቀች፣ በምታምነውና በሚወዳት በልዑል እግዚአብሔር ኃይል ተጠብቃ የምትኖር የራሷ ፊደል፣ ቋንቋ፣ አሃዝ፣ እጹብ ድንቅ የሆነ ባህልና የሥነ ጽሑፍ ስልት ያላት ብቸኛዋ አፍሪካዊት አገር መሆኗ ነው።